እንኳን ወደ ሶሾ ሳጋ በደህና መጡ። በዛሬው ዝግጅታችን የአሜሪካን ዶላር በዓለም ላይ ያለው ተጽዕኖ በቅርቡ ሊቀንስ ይችላል ወይ የሚለውን ጥያቄ የምንመልስ ሲሆን፣ ተቀናቃኝ ሀገራት ዶላርን ከዙፋኑ ላይ ለማስወገድ ለምን እንደሚከብዳቸው እንመለከታለን። መሰል ፋይናንስ እና ኢኮኖሚን የተመለከቱ ትንታኔዎችን ለመከታተል ቪዲዮን like እና share፣ ቻናሉንም subscribe ያድርጉ። በቀጥታ ወደ ዝግጅታችን። ዓለም አቀፉ የገንዘብ ስርዓት በኢኮኖሚያዊ፣ ጂኦፖለቲካዊ እና ቴክኖሎጂያዊ ኃይሎች ጥምረት ምክንያት ከፍተኛ ለውጥ ሊያጋጥመው ይችላል። ሆኖም ግን እነዚህ ኃይሎች ከሁለተኛው የዓለም ጦርነት ማብቂያ በኋላ ለአብዛኛው ጊዜ የበላይ ዓለም አቀፍ ገንዘብ ሆኖ የቆየውን የአሜሪካን ዶላር ከዙፋኑ ላይ ያወርዱት እንደሆነ በርካቶች ሲጠይቁ እንሰማለን። እነዚህ አማራጭ ኃይሎች የሚኖራቸው ተጽዕኖ በዓለም ስርዓት ዝግመተ ለውጥ ላይ ትልቅ አንድምታ እንደሚኖረው አያጠያይቅም። ምክንያቱም የፋይናንስ ኃይል የ soft power ወይንም ለስላሳ ጉልበት ቁልፍ አካል ስለሆነ። ዶላር ዓለም አቀፍ ፋይናንስን በሁሉም ገጽታዎች ይቆጣጠራል። ወደ 60% የሚጠጋው የዓለም ማዕከላዊ ባንኮች የውጭ ምንዛሪ ክምችትና የአደጋ ጊዜ ፈንዶች በዶላር የሚመነዘሩ ንብረቶች ላይ የተመሰረቱ ናቸው። ነዳጅን ጨምሮ የአብዛኛው ሸቀጣሸቀጥ ኮንትራቶች በዶላር የሚተመኑና የሚፈጸሙ ናቸው። የዶላር የበላይነት ለዩናይትድ ስቴትስ ከፍተኛ ኃይልና ተጽዕኖን ይሰጣል። የዶላር ምንዛሪን የሚያካትቱ ግብይቶች ሁልጊዜ ማለት በሚቻል መልኩ የአሜሪካን የባንክ ስርዓት ስለሚጠቀሙ፣ የአሜሪካ መንግስት እንደ ኢራን እና ሩሲያ ያሉ ሀገራትን ዓለም አቀፍ የገንዘብ ምንጭ እንዳያገኙ በመገደብ በከፍተኛ ሁኔታ ሊቀጣቸው ይችላል። በተጨማሪም የአሜሪካ መንግስት የፊስካል እና የገንዘብ ፖሊሲዎች የዶላር ዋጋን ስለሚነኩ በቀሪው ዓለም ላይ ተጽዕኖን ያሳድራሉ። ይህ ደግሞ ዩናይትድ ስቴትስ በዓለም አቀፍ ጠቅላላ የአገር ውስጥ ምርት ወይንም GDP እና ንግድ ከሚጠበቀው በላይ ትልቅ ሚና እንድትጫወት ያስችላታል። ይህም ለረጅም ጊዜ የአሜሪካን ተቀናቃኞችም ሆነ አጋሮችን ሲያበሳጭ ቆይቷል። ከቅርብ ጊዜ ወዲህ ይህንን የዶላር የበላይነት ሊያዳክሙ የሚችሉ ለውጦች በመካሄድ ላይ ይገኛሉ። የዩናይትድ ስቴትስ ጥሬ የኢኮኖሚ የበላይነት እየቀነሰ ነው። የአሜሪካ ኢኮኖሚ ከዓለም አቀፍ የሀገር ውስጥ ጥቅል ምርት ያለው ድርሻ እንደ አውሮፓውያን አቆጣጠር በ2000 ከነበረው 30% ወደ 25% ዝቅ ብሏል። በእርግጥም በዓለም አቀፍ ምርትና ንግድ ድርሻ የኢኮኖሚ ኃይል ማዕከልነት ለ2 አስርት ዓመታት ያህል በቻይና በሚመሩት በማደግ ላይ ባሉ የገበያ ኢኮኖሚዎች ላይ እየተመሰረተ ነው። የግልም ሆነ የመንግስት ዲጂታል ምንዛሬዎች መፈጠር በሀገር ውስጥና ዓለም አቀፍ ፋይናንስ ላይ መናጋትን እየፈጠረ ነው። ለምሳሌ ዓለም አቀፍ ክፍያዎችን እንመልከት። እነዚህ ክፍያዎች የተለያዩ ምንዛሬዎችን፣ በተለያዩ ስምምነቶች የሚሰሩ የክፍያ ስርዓቶችን እና በተለያዩ ሕጎች የሚመሩ ተቋማትን ያካትታሉ። ይህንን ተከትሎ ድንበር ተሻጋሪ ክፍያዎች ቀርፋፋ፣ ውድ እና ቅጽበታዊ ክትትል ለማድረግ አስቸጋሪ የመሆን አዝማሚያ አላቸው። አሁን በክሪፕቶ ከረንሲ አብዮት የተፈጠሩ አዳዲስ ቴክኖሎጂዎች ለግብይቶች እርካሽና ፈጣን ክፍያና እልባት መስጠት አስችለዋል። የሀገራት ማዕከላዊ ባንኮች እንኳን ወደዚህ መስክ እየገቡ ይገኛሉ። እነዚህም አዳዲስ ቴክኖሎጂዎችን በመጠቀም የሀገር ውስጥ የፋይናንስ ተቋሞቻቸው የሚያደርጉት ድንበር ተሻጋሪ ግብይት የክፍያና የሂሳብ ማረጋጊያ ዘዴዎችን ውጤታማነት እያሳደጉ ይገኛሉ። የቻይና፣ የሆንግ ኮንግ ልዩ የአስተዳደር ክልል፣ የታይላንድ እና የተባበሩት አረብ ኤሚሬቶች ማዕከላዊ ባንኮች በጋራ እየሰሩ ሲሆን፣ ሌሎች የማዕከላዊ ባንኮች ስብስቦችም በተመሳሳይ ልምምዶች ላይ ተሰማርተዋል። እነዚህ አዳዲስ ለውጦች በዓለም አቀፍ ንግድ ውስጥ ከክፍያ ጋር የተያያዙ ችግሮችን ይቀርፋሉ። ምክንያቱም ፈጣን የሂሳብ ማስተላለፊያ ከምንዛሪ ተመን መለዋወጥ ጋር በተያያዘ የሚመጡ ስጋቶችን ስለሚቀንስ። አስመጪና ላኪዎች ክፍያዎችን ለማስኬድና በማጠናቀቅ ላይ ከሚፈጠረው ረጅም መዘግየት የሚመነጨው የምንዛሪ ተመን መለዋወጥ ስጋት ለመከላከል hedge የማድረግ ፍላጎታቸውን ይቀንሳል። Hedge የሚባለው ስትራቴጂ የምንዛሪ ገበያ መዋዠቅ ሊያስከትል የሚችለውን ኪሳራ ለመቀነስ በማሰብ የሚወሰድ እርምጃ ነው። በዚህ ስርዓት እንደ ኢትዮጵያ ያሉ ታዳጊ ኢኮኖሚዎች ዋነኛ የገቢ ምንጭ የሆነው ከውጭ የሚላክ ገንዘብ ከፈጣንና አነስተኛ የሐዋላ ክፍያ አንጻር ተጠቃሚ ይሆናሉ። በውጭ ምንዛሪ ገበያዎች ላይም ለውጦች እየታዩ ሲሆን፣ ለምሳሌ የፋይናንስ ገበያዎችና የክፍያ ስርዓቶች እያደጉ ሲሄዱ በማደግ ላይ ባሉ ምንዛሪ ገበያዎች መካከል የሚደረጉ ግብይቶች ቀላል እየሆኑ ነው። በተለምዶ እንደዚህ ያሉ ምንዛሪዎች ወደ ዶላር ወይንም ከዶላር ወደ ሌሎች ሀገራት ገንዘብ መለወጥ እርስ በርሳቸው ከመቀያየር የበለጠ ቀላልና እርካሽ ነበር። አሁን ላይ ግን ለምሳሌ ቻይናና ህንድ የንግድ ልውውጥን በእርካሽ ለማከናወን ከእንግዲህ ምንዛሪዎቻቸውን ወደ ዶላር መቀየር አያስፈልጋቸውም። ይልቁንም ዩዋንን ወይንም ሬሚንቢን በቀጥታ ለሩፒ መቀየር እርካሽ ይሆናል። በዚህ ምክንያት በተለይም በዶላር ላይ ያለው ጥገኝነት ይቀንሳል። በአጭሩ ዓለም አቀፍ ክፍያዎች ቀላል እየሆኑ ሲሄዱ የንግድ ልውውጥ መጠን ሊጨምር ስለሚችል ዶላር በእንደዚህ ያሉ ክፍያዎች ላይ ያለው የማዕከላዊነት ሚና ሊቀንስ ይችላል። ከእነዚህ ለውጦች ጋር ተያይዞ ዶላር በተለያዩ ግብይቶች ላይ ያለው የበላይነት ይቀንሳል። ለምሳሌ ቻይና ከሩሲያ ወይንም ከሳዑዲ አረቢያ የምትገዛውን ነዳጅ ለመክፈል ሬሚንቢን የምትጠቀም ከሆነ የነዳጅ ኮንትራቶች በዶላር መመዝገባቸው ያን ያህል አስፈላጊ አይሆንም። ዲጂታል ቴክኖሎጂዎች የገንዘብን ሌሎች ገጽታዎችም ይነካሉ። የጥሬ ገንዘብ ጠቀሜታ በፍጥነት እየቀነሰ በመሆኑ በርካታ ባንኮች በማዕከላዊ ባንክ ዲጂታል ገንዘቦች ወይንም CBDC ላይ እየሰሩበት ወይንም ሙከራዎችን እያደረጉ ነው። ከትላልቆቹ ኢኮኖሚዎች በዚሁ ዘርፍ የተሻለ ርቀት ሄዳለች የምትባለው ቻይና ናት። ዓለም አቀፍ ተቀባይነቱ እየጨመረ የመጣው ዲጂታል ሬሚንቢ ወይንም የቻይና ገንዘብ የበለጠ እውቅናን ሊያገኝና ምናልባትም ከዶላር ጋር ሊፎካከር ይችላል የሚለው ግምት እየተጠናከረ መጥቷል። ነገር ግን ዲጂታል ሬሚንቢ ብቻውን በትላልቅ ገንዘቦች መካከል ያለውን የኃይል ሚዛን አይቀይረውም። ከሁሉም በላይ አብዛኞቹ ዓለም አቀፍ ክፍያዎች ቀደም ሲልም ዲጂታል ናቸው። ይልቁኑ ከሌሎች ሀገሮች የክፍያ ስርዓቶች ጋር በቀጥታ መገናኘት የሚችለው የቻይናው ድንበር ተሻጋሪ interbank system ወይንም CIPS ነው የሬሚንቢን ዓለም አቀፍ የክፍያ ገንዘብነት ሚና ሊያሳድግ የሚችለው። ሆኖም ግን ዩዋን ወይም ሬሚንቢ የመጠባበቂያ ገንዘቦች አስተማማኝ የመለዋወጫ ዋጋ ለመሆን የሚያስፈልጋቸውን አንዳንድ ቁልፍ ባህሪያት አሁንም ይጎድለዋል። ይህንን ለማስተካከል ቻይና አንዳንድ መሻሻሎችን ያደረገች ሲሆን በድንበር ተሻጋሪ የካፒታል ፍሰቶች ላይ የነበሩ ገደቦችን ማንሳት፣ የገንዘቧን ዋጋ በገበያ እንዲወሰን ማድረግና የውጭ ባለሀብቶች በቦንድ ገበያዎቿ የሚያደርጉትን ተደራሽነት ማስፋት ከሚጠቀሱት መካከል ነው። ሆኖም መንግስት የውጭ ባለሀብቶችን እምነት ለማግኘት አስፈላጊ የሆኑ ተቋማዊ ለውጦችን አልተቀበለም። ከእነዚህ መካከል ከመንግስት ተጽዕኖ ነፃ የሆነ ማዕከላዊ ባንክ ይገኙበታል። ሆኖም ግን ዩዋን እንደ ዓለም አቀፍ ገንዘብ የተወሰኑ መሻሻሎችን አሳይቷል። ለዚህም አንዳንድ መለኪያዎችን ስንመለከት 3% የሚሆነው የዓለም አቀፍ ግብይት ክፍያ የተከናወነው በዩዋን ሲሆን ከዓለም አቀፍ የውጭ ምንዛሪ ክምችት ውስጥ በግምት 3% የሚሆነው በዩዋን ነው የተያዘው። የቻይና ኢኮኖሚና የፋይናንስ ገበያዎች እያደጉ በሄዱ ቁጥርና የውጭ ባለሀብቶችና ማዕከላዊ ባንኮችን ጨምሮ የፖርቶፎሊዮአቸውን የተወሰነ ክፍል እንኳን የዩዋን ዋጋ ባላቸው ንብረቶች ላይ ሲያከፋፍሉ የዩዋን ተቀባይነት መጠን በእርግጠኝነት ይጨምራል። ነገር ግን የቻይና መንግስት በገበያ ላይ የተመሰረቱ የኢኮኖሚ ማሻሻያዎችን ካላደረገ እና የተቋማዊ ማዕቀፎቹን ማሻሻል ካልቻለ በስተቀር ዩዋን ለዶላር የበላይነት ከባድ ስጋት ይፈጥራል ብሎ ማሰብ ቂልነት ነው። አዳዲሶቹ ቴክኖሎጂዎች ታዳጊ ኢኮኖሚዎችን የሚረዱም የሚጎዱም ሲሆን ይህ ደግሞ ቀድሞውኑ ካደጉ ሀገሮች እድገት ጋር ተደምሮ የዶላርን የበላይነት ከመቀነስ ይልቅ ሊያጠናክረው ይችላል። በአንድ በኩል ቀደም ሲል እንደተጠቀሰው አዳዲስ የፋይናንስ ቴክኖሎጂዎች በማደግ ላይ ባሉ ኢኮኖሚዎች ውስጥ የሚገኙ ድርጅቶችንና ዜጎች ለዓለም አቀፍ የፋይናንስ ገበያዎች በቀላሉ ተደራሽ እንዲሆኑ ይረዳቸዋል። በዓለም አቀፍ የክፍያ ስርዓቶች ውስጥ ያሉ ችግሮች በመቀነሳቸው በእነዚህ ኢኮኖሚዎች ውስጥ ያሉ ድርጅቶች ዓለም አቀፍ የካፒታል ምንጮችን ማግኘት ሲችሉ፣ ዜጎቻቸውም ኢንቨስትመንቶቻቸውን በዓለም አቀፍ ደረጃ በማስፋፋት አደጋን እየተቆጣጠሩ የተሻለ ትርፍ እንዲያገኙ ያስችሏቸዋል። በሌላ በኩል ድንበር የለሽ የገንዘብ ፍሰት እንዲኖር የሚያስችሉ መንገዶች መስፋፋት ታዳጊ ኢኮኖሚዎች በዋና ዋና ማዕከላዊ ባንኮች የፖሊሲ እና በሀገር ውስጥ እና ዓለም አቀፍ ባለሀብቶች ፍላጎት አለመመጣጠን ምክንያት ለሚመጡ ችግሮች ተጋላጭነታቸው ይጨምራል። በተጨማሪም የካፒታል ቁጥጥሮችን ውጤታማ እንዳይሆኑ ያደርጋል። አሁን ላይ የኢትዮጵያ የፋይናንስ ዘርፍ ያለበት ሁኔታ ለዚህ እንደ ምሳሌ ሊጠቀስ ይችላል። የአንድ ሀገር የገንዘብ ዋጋ ሲወድቅና የሀገር ውስጥ ባለሀብቶች በሀገራቸው የባንክ ስርዓት እምነት ሲያጡ እንደ ቢትኮይን ያሉ ክሪፕቶ ከረንሲዎችን የካፒታል መሸጋገሪያ መንገዶች ያደርጓቸዋል። በአጭሩ ከፍተኛ የሆነ የካፒታል ፍሰትና የምንዛሬ ተመን መለዋወጥ በእነዚህ ኢኮኖሚዎች ውስጥ የሀገር ውስጥ ፖሊሲ አስተዳደርን የበለጠ ያወሳስበዋል። ይህም በኢኮኖሚና በፋይናንስ መረጋጋት ላይ አደገኛ መዘዝ ያስከትላል። በታዳጊ ሀገሮች ውስጥ ያሉ የመንግስት ፖሊሲ አውጪዎች ተፈጥሯዊ ምላሽ ኢኮኖሚያቸውን ከእንደዚህ አይነት ውድቀት ለመጠበቅ የውጭ ምንዛሪ ክምችታቸውን የበለጠ ማስፋፋት ነው። ነገር ግን ሩሲያ በዩክሬን ላይ በፈጸመችው ወረራ ምክንያት በምዕራባውያን በተጣለባት ማዕቀብ አብዛኛውን የውጭ ምንዛሪ ክምችቷን ማጣቷ እንደዚህ አይነት ክምችቶች በጣም አስፈላጊ በሆነ ጊዜ ጥቅም ላይ ላይውሉ እንደሚችሉ አንዱ ማሳያ ነው። ይህ ደግሞ ታዳጊ የገበያ ኢኮኖሚዎች እንደ ወርቅ፣ ክሪፕቶ ከረንሲዎች ወይንም ሬሚንቢ ያሉ ሌሎች የመጠባበቂያ ንብረቶችን ወይንም ምንዛሬዎች የተሻሉ የመንግስት ቦንድ አማራጭ አድርገው ሊመለከቱ እንደሚችሉ ግምት እንዲፈጠር አድርጓል። እውነታው ግን እንደ ወርቅ ያሉ ንብረቶች የተሳካ አማራጭ ሊሆኑ አይችሉም፣ ምክንያቱም ገበያቸው በበቂ ሁኔታ liquidity ስለሚጎድለው። ለምሳሌ ከፍተኛ መጠን ያለው የወርቅ ክምችት በአጭር ጊዜ ውስጥ ለመሸጥ መሞከር የወርቅን ዋጋ በከፍተኛ ሁኔታ ስለሚያወርደው አስቸጋሪ ያደርገዋል። እንደ ቢትኮይን ያሉ ክሪፕቶ ከረንሲዎች ደግሞ ዋጋቸው በጣም የሚዋዥቅ መሆኑ ተጨማሪ ችግር ያስከትላል። የሬሚንቢ ክምችት እንኳን ቢሆን እንደ ዶላር ከሁሉም ምንዛሬዎች ጋር ተለዋዋጭ ባለመሆኑ አማራጭ ሊሆን የሚችለው በተወሰነ ደረጃ ብቻ ነው። መጪውን ጊዜ ስንመለከት liquidity ያላቸው፣ በብዛት የሚገኙና በታማኝ የፋይናንስ ስርዓቶች በተደገፉ ሀገራት የሚመሩ ገንዘቦች ለተቀማጭ ንብረቶች ጠንካራ እና ምናልባትም እየጨመረ የሚሄድ ፍላጎት ይኖራቸዋል። የእነዚህ ንብረቶች ወይንም ምንዛሪዎች አቅርቦት ውስን ሲሆን የአሜሪካን ዶላር በዓለም ትልቁ ኢኮኖሚና የፋይናንስ ስርዓት እንዲሁም በጠንካራ ተቋማዊ ማዕቀፍ የተደገፈ ኃይለኛ ጥምርን የሚወክል በመሆኑ ዋነኛው አቅራቢ ሆኖ ይቀጥላል። ባለፉት ጥቂት ዓመታት ለብዝሃነት ወይንም diversification ያለው ፍላጎት በዓለም አቀፍ የውጭ ምንዛሪ ክምችት ውስጥ የአውስትራሊያ፣ የካናዳ እና የኒውዚላንድ ዶላሮች ድርሻ መጠነኛ ጭማሪ እንዲያሳይ አድርጓል። ነገር ግን እነዚህ እና ሌሎች እንደ ዩሮ፣ የብሪቲሽ ፓውንድ እና የጃፓን የን ያሉ መሪ የመጠባበቂያ ገንዘቦች የአሜሪካን ዶላር ድርሻ የቀነሱት በትንሹ ብቻ ነው። በዓለም አቀፍ የገንዘብ ስርዓት ላይ እየመጡ ያሉ ለውጦች ለአነስተኛና ለታዳጊ ሀገራት የፋይናንስ ዘርፎች ተጨማሪ ስጋቶችን ይፈጥራሉ። ከእነዚህ ሀገራት መካከል አንዳንዶቹ በተለይ የማዕከላዊ ባንኮቻቸው ወይንም የፋይናንስ ዘርፎቻቸው ተአማኒነት በሌላቸው ባዕድ በሆኑ ዲጂታል ገንዘቦች ሊጥለቀለቁ ይችላሉ። በማዕከላዊ ባንኮቻቸው የሚሰጡ በተለይም ለመጠቀም ምቹ ያልሆኑ ወይንም ዋጋቸው ተለዋዋጭ እንደሆኑ የሚታሰቡ ብሔራዊ ምንዛሪዎች በ stable coin ወይንም በዓለም አቀፍ ኮርፖሬሽኖች ወይንም ዓለም አቀፍ ባንኮች የሚሰጡና መረጋጋትን ለመጠበቅ በአሜሪካን ዶላር በሚደገፉ የግል ክሪፕቶ ገንዘቦች ወይንም በዋና ዋና ሀገሮች ማዕከላዊ ባንኮች በሚሰጡ ዲጂታል ገንዘቦች ሊተኩ ይችላሉ። እንደ ቢትኮይን ያሉ ተለዋዋጭ ክሪፕቶ ገንዘቦች እንኳን የገንዘብ ዝውውርን ማቅለል ከማስቻሉ በተጨማሪ በኢኮኖሚያዊ ትርምስ ወቅት ከአካባቢያዊ ገንዘብ የበለጠ ተመራጭ ሊሆን ይችላል። ሆኖም እንደ ዶላር ያሉ ምንዛሪ ዲጂታል ስሪቶች በዓለም ዙሪያ በቀላሉ የሚገኙ ከሆነ ኢኮኖሚዎችን አሁን ላይ ካለው ወደ ባሰ dollarization ሂደት ሊመራ ይችላል። ዲጂታል ቴክኖሎጂዎች የፊያት ገንዘቦችን ወይንም መደበኛ ምንዛሪዎችን ሊፈታተኑ የሚችሉ አዳዲስ የገንዘብ አይነቶችን መፍጠር ቢያስችሉም፣ እንዲሁም አዲስ የሀገር ውስጥና ዓለም አቀፍ የገንዘብ ምንዛሪ ውድድርን ቢያስጀምሩም፣ እነዚህ አዳዲስ ኃይሎች አሁን እንዳለው አይነት ማዕከላዊነት የመፍጠር እድላቸው እንዳለ ነው። በዚህ ሂደትም አንዳንድ የገንዘብ ምንዛሪዎች የበለጠ ኃይልና ተጽዕኖ ፈጣሪነትን ሊያገኙ ይችላሉ። በሌላ አገላለጽ ከእነዚህ ለውጦች ውስጥ ብዙዎቹ የዶላርን የበላይነት ከማዳከም ይልቅ ሊያጠናክሩት ይችላሉ። የዶላርን የበላይነት ሊያስቀጥሉ የሚችሉ ሌሎች ኃይሎችም አሉ። በተለይም ዶላር ቢዳከም ሊከሰቱ የሚችሉ የኪሳራ ስጋቶች። የውጭ ባለሀብቶች የማዕከላዊ ባንኮችን ጨምሮ ወደ 8 ትሪሊየን ዶላር የሚጠጋ የአሜሪካ መንግስትን ዕዳ ይዘዋል። በአጠቃላይ አሜሪካ ለቀሪው ዓለም ያላት የፋይናንስ ግዴታዎች ድምር 53 ትሪሊየን ዶላር ነው። እነዚህ ዕዳዎች በዶላር ስለተመዘገቡ የዶላር ዋጋ ማሽቆልቆል አሜሪካ ያለባት ዕዳ ላይ ለውጥ ባያመጣም፣ ነገር ግን የአሜሪካ ግምጃ ቤት ቦንድን የገዙ ሀገራት የዶላር ተቀማጭ ዋጋ ይወርድባቸዋል። ለምሳሌ የዶላር ዋጋ ቢወርድ የቻይና መንግስት የአሜሪካ ግምጃ ቤት ቦንዶች ይዞታ በሬሚንቢ ሲተመን ዋጋው ይቀንሳል። በተቃራኒው የአሜሪካ ባለሀብቶች የያዟቸው የውጭ ንብረቶች ወደ 35 ትሪሊየን ዶላር የሚጠጉ ሲሆን ሙሉ በሙሉ ማለት በሚቻል መልኩ በውጭ ገንዘቦች የተመዘገቡ ናቸው። ይህንን ተከትሎ የእነዚያ ምንዛሪዎች ዋጋ ከዶላር አንጻር መጨመር ወደ ዶላር ሲቀየር የበለጠ ዋጋ እንዲኖራቸው ያደርጋል ማለት ነው። በመሆኑም አሜሪካ ለተቀረው ዓለም የተጣራ ዕዳ ያለባት ቢሆንም የገንዘቧ ዋጋ መውረድ ግን ለአሜሪካ ትርፍ ሲያስገኝ፣ ለቀሪው ዓለም ግን ትልቅ ኪሳራን ያስከትላል። ስለዚህ ላልተወሰነ ጊዜ የዶላር ተቀናቃኝ የሆኑትም ጭምር ለራሳቸው ሲሉ ዶላር ዋጋው በከፍተኛ ሁኔታ እንዳይወርድ ይሳሱለታል። ይህም ዓለምን በዶላር ወጥመድ ውስጥ ያስቀራታል ማለት ነው። እስካሁን የመጣንበትን ጠቅለል አድርገን ስናየው ምንም እንኳን እንደ ክፍያ መንገድ ገንዘብነት ያለው ቦታ እየቀነሰ ቢሄድም የዶላር ዋነኛ የመጠባበቂያ ገንዘብነት ሚናው የመቀጠል እድሉ ከፍተኛ መሆኑን ነው። በዛሬው ፕሮግራማችን የአሜሪካን ዶላር አቅምና ጥንካሬን ብሎም የተቀረው ዓለም በእሱ ላይ ባለው ጥገኝነት የተነሳ ከዶላር መሸሽ እንደሚቸገር ተመልክተናል። ይህንን ዝግጅት ከወደዱት like እና share፣ መሰል ዝግጅቶች እንደወጡ እንዲደርሶ subscribe ያድርጉ። በቀጣዩ ቪዲዮ እስከምንገናኝ ቸር ሰንብቱ።